የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የነሐሴ 3 ቀን 2017 ዓ.ም የዘወትር ፕሮግራማችን ነው እና በዛሬው ዝግጅታችን ልዩ ልዩ መረጃዎችን፣ ወቅታዊ ጉዳዮችን፣ ዕለታዊ አጀንዳዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ። ዛሬ የጠለስ ሚዲያ subscriber ቁጥር 74750 አካባቢ ነው። ስለዚህ ዛሬ 250 subscriber ይጠበቃል። 250 ሰው subscribe ካደረገ 275,000 እንደርሳለን። ስለዚህ ይሄ ጎላችን ይሳካ ዘንዳ ሁላችሁም የድርሻችሁን ኃላፊነት ተወጡ በማለት በቀጥታ ወደ ዕለቱ መርሃ ግብር እናልፋለን። የመጀመሪያው ርዕሳችን ስለ cultural apartheid ወይም ስለ ባህል ወረራ ይመለከታል። ይህንን በተመለከተ የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዳይሬክተር የነበረው ጋሼ ያሬድ ኃይለማርያም ዛሬ፣ ትናንትና ማለት ነው፣ የሚገርም ሀሳቡን አጋርቶናል። በአዲስ አበባ ሰማይ ስር የሚታየውን ሁኔታ በሚከተለው መልኩ ገልጾታል። የባህል ስብጥር ባለበት አገር cultural apartheid ያዛልቃል በሚል ጥያቄ ይጀምራል። የአገዛዝ ስርዓቱ ዓይን ባወጣ መንገድ እየፈጸመ ያለው cultural apartheid ከወዲሁ እልባት ሊበጅለት ካልቻለ በማህበረሰቦች መካከል ቁርሾን፣ መቃቃርና ጤናማ ያልሆነ ግንኙነት እንዲስፋፋ ያደርጋል። እንደ ኢትዮጵያ ባለ እጅግ የተሰባጠረ ባህልና የማንነት መገለጫዎች ያሉትን ሕዝብ የሚያስተዳድር መንግስት ሁሉንም በዓላት በእኩልነትና በሀገር የባህል ቅርስነት ቆጥሮ እኩል ማስተናገድ ሲገባ የተወሰኑ ማህበረሰቦችንና በዓላትን በውክቢያ፣ በክልከላ፣ በእስርና እንግልት፣ ዜጎች ባህላቸውን በነፃነትና በደስታ ያለ ፍርሃት እንዳያከብሩ እየከለከለ፣ ሹመኞች የኔ የሚሉትን በዓል ደግሞ ከፍተኛ የመንግስት በጀት መድቦና ከፍተኛ ትኩረት ሰጥቶ መንግስታዊ ክብረ በዓል ማስመሰል የአፍሪካ መዲና በምትባል ከተማ ውስጥ cultural apartheid ማካሄድ ነው። የአሸንዳ፣ የአሸንዬና ሻደይ በዓልን ከዓመታት በፊት በዩኔስኮ ጭምር እንዲመዘገብ እሰራለሁ ያለ መንግስት በዓሉ በአደባባይም ሆነ በአዳራሾች እንዳይካሄድ ከልክሏል። ያም አልበቃ ብሎ በራሳቸው ገንዘብ በዓሉን ማክበር የሚፈልጉ ወጣቶች በአዲስ አበባ በተለያዩ ሆቴሎች ተሰባስበው ሊያከብሩ ያደረጉት ጥረት ለዚሁ በተመደቡ ፖሊሶችና የደህንነት ኃይሎች እየተዋከቡና እየተገፈተሩ ተባረዋል። በወቅቱ የታሰሩ ማስተባባሪዎች ነበሩ። የአስነዋሪ ድርጊት በተፈጸመ በሳምንቱ ደግሞ በአዲስ አበባ በፊት ተከብሮ የማያውቅና ለሁለተኛ ጊዜ የተከበረውን ተመሳሳይ የኦሮሞ ወጣት ሴቶች በዓል መንግስት እጅግ ከፍተኛ በጀት መድቦ ለወጣቶቹ አንድ አይነት ልብስ አልብሶ ከየመጡበት የሚያመላልሱ አውቶቡሶችን መድቦ አበል ከፍሎ ደግሶ አውራ ጎዳናዎችን ዘግቶና ከፍተኛ የጸጥታ ጥበቃ መድቦ በዓሉን መንግስታዊ ፌስቲቫል በሚመስል መልኩ አክብሯል። የኦሮሞ ወጣት ሴቶች በዓል በዚህ ደረጃ መተዋወቁና መከበሩ እሰየው ቢያስብልም secular መሆን የተሳነውና ለሁሉም የህዝብ በዓላት የመገለጫ እሴቶች እኩል ክብርና ትኩረት ለመስጠት የዘረኝነት እሳቤው ያገደው የብልጽግናው አመራር ዓለም በሚታዘበው ደረጃ የአፍሪካ መዲና በሆነች በአዲስ አበባ cultural apartheid ወይም የባህል አፓርታይድን እያካሄደ መሆኑንና ወደፊት የሚያመጣውን መዘዝ የተረዳው አልመሰለኝም። ዩኔስኮ "Stop cultural apartheid in Ethiopia" በማለት በጣም የማደንቀውና የማከብረው የመብት ተሟጋች የሆነው አቶ ያሬድ ኃይለማርያም እጅግ ወሳኝ የሆነ ሀሳብ አጋርቶናል። እንግዲህ ብልጽግና በሁለት አይነት መልኩ ነው cultural apartheid እየፈጸመ ያለው። አንደኛ ነባሩን በማጥፋት፣ ሁለተኛ አዲስ በማስፋፋት። የኦሮሞ ባህል እየተስፋፋ ነው ብዬ አላስብም። እስከ ዛሬ የት ነበሩ? አዲስ አበባ ላይ እንዳያከብሩ ማን ከልክሏቸው ነበር? ሺኖዬ ሽኖዬ እያሉ ዛሬ የሚያረጠርጡት ከዓመታት በፊት ማን ከልክሏቸው ነበር? ብልጽግና እንኳ ከመጣ ወደ 7 8 ዓመታት እየሆነው ነው። እና ሸኖዬን ግን ማወቅ ከጀመር 2 ዓመታችን ነው ገና። ስለዚህ ምንድነው እያደረጉ ያሉት? በአማራ፣ በትግራይ እና የኢትዮጵያ culture ን እሱን በማጥፋት የእሱን አቻ በመፍጠር ለማስፋፋት ነው ጥረት እያደረጉ ያሉት። ቅሚያ ነው የያዙት፣ ንጥቂያ ነው የያዙት፣ ንጥቂያ ነው የያዙት። በትርጉምም እኮ የተለያየ ነው። ለምሳሌ አሸንድዬ ሶለል የሚባለው ከእመቤታችን እርገት ጋር ተያይዞ በፍልሰታ የሚከበር ነው። እነሱ አሁን ሸኖዬን የምታከብሩ ከምን አንጻር ነው ተብሎ ቢጠየቁ መልስ የላቸውም። ምናልባት ኦሮሚያ ክልል ውስጥ የሆነች አካባቢ ላይ ሲከበር የነበረ ባህል ሊሆን ይችላል፣ ወደ ከሚሴ ምናምን አካባቢ ማለት ነው። እና የኦሮሞ ሕዝብ ግን ይህን ያውቃል ብዬ አላስብም። የኦሮሞ ሕዝብ በስፋት የሚያውቀው ኢሬቻን ነው። ኢሬቻን ነው። እሱ politicize ከመሆኑ በፊት ኢሬቻ በተለያዩ ቦታዎች ሲከበር ነበር። ከቦረና አካባቢ መጥቶ ኦሮሚያ ላይ ሲስፋፋ ነበር። በቢሾፍቱም ሆራ ሐይቅ ላይ ሲከበር እንደነበር ይታወቃል። ሌላው ግን cultural apartheid ነው፣ ጋሽ ያሬድ ኃይለማርያም እንዳለው። አብዛኛው ርዕሳችን ዛሬ culture ን ይመለከታል። Culture ን ይመለከታል። ስለ ኢሬቻ አከባበር በተመለከተ መጫ ቱለማ መረዳጃና ልማት ህዝባዊ ማህበር የሚገርም መግለጫ አውጥቷል። የኢሬቻ አከባበርን በተመለከተ መጫ ቱለማ መረዳጃና ልማት ማህበር መግለጫ አውጥቷል። ያ መግለጫ እንከባበር በማለት ይጀምራል። እንከባበር። የኢሬቻ በዓል አከባበርን አስመልክቶ ከመጫ ቱለማ መረዳጃና ልማት ህዝባዊ ማህበር የተሰጠ መግለጫ። ባለፉት 2 ዓመታት እንደታየው የኢሬቻ በዓል በሚከበርበት ቦታ ላይ ከባህላዊ የዋቃፌና ሃይማኖት ስርዓት ውጭ የኦርቶዶክስ፣ የፕሮቴስታንት፣ የእስልምና ሃይማኖት ተከታዮች በኢሬቻ ሀገና ወይም ቅዱስ ስፍራ ውስጥ በመግባት በእምነታቸው መሰረት ይቀድሳሉ፣ ይዘምራሉ፣ መንዙማ ያሰማሉ። ይህ አድራጎት የተለያዩ ሃይማኖት ተከታዮች ኦሮሞዎች እምነቶቻቸውን እንደያዙ ባህላዊውን የአባቶቻቸውን የኢሬቻ በዓል አክብረው አብረው ማክበራቸው የሚያስደስት ቢሆንም፣ በኢሬቻ ሀገና ቅዱስ ስፍራ ውስጥ የሌሎች ሃይማኖቶች ቅዳሴ፣ መዝሙርና መንዙማ በማድረግና ሃይማኖታዊ ስብከት ማከናወን የበዓሉን ድባብ ስለሚያበላሽ ወደ ሆራ ጋርሰዲ ለመግባት ከዋናው መንገድ ወደ ኢሬቻ ከታጠፋችሁ በኋላ እና በሌሎችም ኢሬቻ ቦታዎች ከአድራጎታችሁ እንድትቆጠቡ በአክብሮት እንጠይቃለን። ፎሌ ቤተ መቅደስ ውስጥ ገብቶ ጎቤ እንደማይዘፍን፣ ልጃገረዶች መስጊድ ውስጥ ገብተው ሺኖዬ እንደማይዘፍኑ ሁላ እናንተም ኢሬቻ በሚከበርበት ቦታ ሁሉ ከላይ ከተጠቀሱት ድርጊቶች እንድትቆጠቡ በአክብሮት እንጠይቃለን። በተጨማሪም የቱለማ አባገዳዎችና ፎሌዎች ከመንግስት ሰላም አስከባሪዎች ጋር በመሆን ስነ ስርዓቱን እንድታስከብሩ አደራ እንላለን። ሁሉም በቦታ ያምራል። እንከባበር። መጫ ቱለማ መረዳጃና ልማት ህዝባዊ ማህበር ይላል። ቅልብጭ ባለ ቋንቋ ግልጽ በሆነ መልኩ የተጻፈው መግለጫ። ስለዚህ ከዚህ በኋላ ንትርክ የለም። እሬቻ ባህላዊ ነው ሃይማኖታዊ ነው በሚለው ጉዳይ ላይ ጭቅጭቅ የለም፣ ጭቅጭቅ የለም። ፖለቲካዊ ተደርጎ የነበረ ሃይማኖታዊ በዓል መሆኑ በግልጽ በመጫና ቱለማ መረዳጃ ማህበር ተገልጿል። ስለዚህ ኦርቶዶክስ የሆንክ፣ ፕሮቴስታንት የሆንክ፣ ሙስሊም የሆንክ ኢሬቻ ላይ ስትገኝ ሌላ ሃይማኖት በዓል ላይ እየታደምክ መሆኑን መረዳት መቻል አለብህ። አትምጣብን፣ አትምጣብን ነው በግልጽ የተባለው። ይሄ ሃይማኖታዊ በዓል ስለሆነ መታችሁ ማጀብ ትችላላችሁ፣ ዳርዳሩም ማለት ነው። ከዛ ውጭ ግን ቅዱስ ቦታውን እየረገጣችሁ አታርክሱብን፣ አታርክሱብን። የዋቄፈና እምነት ተከታይ ካዕባ ላይ ተገኝቶ እንደማይሰግድ ሁሉ፣ የእስልምና እምነት ተከታይ ኢየሩሳሌም ለመሄድ እንደማይከጅል ሁሉ እናንተም እዚህ ቦታ ላይ አትገኙብን ተብሏል። ከዚህ በፊት እነ ቄስ በላይ እንግዲህ ኢሬቻ ላይ ተገኝተው ለዋቃ ያላቸውን ምስጋና ሲገልጹ ነበር። እነ ቄስ በላይ እንደሱ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማራከስ እና ለማንኳሰስ ጥረት ያደረገ ሰው አልነበረም። መጨረሻ ግን ፈጣሪ ታምሩን አሳየ አሳየ። ሲልኩት በነበሩት ሰዎች እንዲጠመድ አደረገ። ጀዋር ጋር እንዲነካካው አደረገው። ጃልመሮ ጋር እንዲነካካ ካደረገ በኋላ ባንክ ራሱ 200 ሚሊዮን ብር ነው የታገደው ብላችሁ ታምናላችሁ? ቄስ በላይ 200 ሚሊዮን ብር ታግዶበታል ባንክ ውስጥ። ከዛ አዳነችና አብይ አህመድ ምን አደረጉ? የሆነ ደላላ አለ፣ ትልልቅ ቤቶችን የሚሸጥ፣ የእነ አዳነች አቤቤ እና አብይ አህመድ ጓደኛ የሆነ ደላላ አለ። በእሱ አማካኝነት ላኩት ቄስ በላይ ጋር። እንደዚህ እነዚህ የሰራነው ስራ ነበረ፣ የ infrastructure የተመደበን በጀት ነበረ የአፍሪካ ልማት ባንክ። ስለዚህ ከዛ ለመውጣት ቢሮክራሲው አስቸገረን። እስኪ አንተ ታዋቂ ሰው ስለሆንክ አንተን ሲያው ሊሰጡን ስለሚችሉ አብረን የምንሄድና ብታግዘን ተባለ። ቄስ በላይ ሆዬ መቋሚያውን ይዞ ዘጥ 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 እያለ ሂዶ እዛ ጋር የተጭበረበረ ቼክ መሆኑን አያውቅም ቄስ በላይ። ከዛ እባካችሁ እስቲ ይቺ ጨርሱ ምናምን ሲል ከኋላ ይዞት የሄደው ሰውዬ ላጥ ብሎ ተሰውሯል፣ ተሰውሯል። እስካሁን ድረስ አልተያዘምም፣ የሚፈልገውም የለም። ለምን? እና አብይና ሽመልስ የላኩት ሰው ስለሆነ። ከዛ ቄስ በላይ ሰውየውን ፍለጋ አንገቱን ሲያዞር ፖሊስ ተዘጋጅቶ፣ ደህንነት ተዘጋጅቶ እየጠበቀው ነው። እስር ቤት ገባ። እስር ቤት ገባ እና አገዛዙ ከሌሎች ኃይሎች ጋር ግንኙነት አለው በማለት ነው እዛ የሴራ መረብ ውስጥ የከተቱት። ግን ደግሞ ፈጣሪም ታምሩን ገልጿል። ታምሩን ገልጿል። እሱ ሰውዬ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ በተቃራኒ ተሰልፎ ሌሎች ሃይማኖቶች ኢሬቻ ላይ ሳይቀር እየተገኘ ማውገዝ ይገባው ነበር እኮ አይደል? እንደ እምነት አባትነቱ ማውገዝ ይገባው ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆናችሁ፣ ምዕመን የሆናችሁ ልጆች ኢሬቻ ሃይማኖታዊ ባህል ስለሆነ እዛ ላይ መገኘት የለባችሁም፣ ባህላዊ አይደለም ብሎ culture ኡንም የሚያውቅ እንደመሆኑ መጠን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባትም የሚባል እንደመሆኑ መጠን ማስተማር ሲገባው እዛ ጋር ሄዶ የጥፋት መስመር ውስጥ ሌሎችንም ለማስገባት ጥረት ሲያደርግ ነበር። ዛሬ የት ላይ ነው ያለው? ወድቋል። የፈጣሪ ተአምር ከተገለጸባቸው ሰዎች አንዱ ቄስ በላይ ነው። ቄስ በላይ ነው። እና በተረፈ መጫና ቱለማ ያወጣው መረጃ፣ ያወጣው መግለጫ በነ ሽመልስ አብዲሳ፣ በነ አብይ አህመድ፣ በነ አዳነች አቤቤ ባይወደድም እቅጩን ተናግሯል። ከዚህ በኋላ ጭቅጭቅ የለም። ኢሬቻ ባህላዊ ስርዓት ነው ምናምን እያሉ ማሾፍ የለም። ጌታዬ፣ አምልኮ ነው፣ ትክክለኛ አምልኮ ነው። ስለዚህ አትድረሱብን፣ ቅዱስ ቦታችንንም አታርክሱብን በማለት በግልጽ ተናግሯል። ሶስተኛው ርዕሳችንም ከ culture ጋር የተገናኘ ነው። ርዕሱ ምን ይላል? በጠቅላይ ሚኒስትሩ ትዕዛዝ የተቀየረው የአበባየሆሽ ዘፈን ይላል። በጠቅላይ ሚኒስትሩ ትዕዛዝ የተቀየረው የአበባየሆሽ ዘፈን። ከዚህ ጋር በተያያዘ እህታችን ሶፊያ ሽባባው የሚገርም post አጋርታለች። ሶፊያ አንዳንድ ጊዜ ያው መለስ ቀለስ ያደርጋታል እንጂ ሲመጣባት ደግሞ የምታጋረው ሀሳብ ወሳኝ ነው። እና ምንድነው ያለችው? በእምነት ስም ባህልን ማሳደዳችሁን አቁሙ ብላችኋለች። እኔ በደረስኩበት መረዳት አበባየሆሽ ዘፈን ሳይሆን ውብ የኢትዮጵያውያን የአዲስ ዓመት ባህላዊ የልጆች ጨዋታ ነው። አዲስ ዓመት ሲመጣ ልጆቼ ጭምር ከጓደኞቻቸው ጋር አበባ ይዘው ይጫወታሉ፣ ሽማግሌዎችም ይመርቋቸዋል። ዘፈን ነው ብላችሁ አምናችሁ የሞገታችሁ happy birthday to you እያልን በየልደቱ ያዜምነው ሁሉ ዘፈንና ኃጢአት ነበር ማለት ነው። እስከ መቼ በእምነት ስም ባህልን እያሳደድን እንቀጥላለን የሚል ወሳኝ ጥያቄ ጠይቃለች። ወንጌል ባህልን አይደፍጥጥም፣ በየባህሉ በየቋንቋው ይሰበካል እንጂ በማለት ሶፊያ ሽባባው እቅጩን ተናግራለች። እንግዲህ ጠቅላይ ሚኒስትሩ ከዓመት በፊት የሆያ ሆዬና አበባየሆሽ ግጥም መቀየር አለበት የሚል ትዕዛዝ ሰጥቶ ነበር። ዛሬ ተቀይሮ መጥቶላችኋል። የሆያ ሆዬና አበባየሆሽ ግጥም መቀየር አለበት፣ እንጨት ሰብሬ ቤት እስክሰራ ምናምን ምናምን የሚል ዝባዝንኬ መቆም አለበት በማለት ተናግሮ ነበረ። ኦቪድ መስርቼ ቤት እስክሰራ ብላችሁ ዝፈኑ እያለም ማለት ነው። ገንዘብ ዘርፌ ኦቪድ መስርቼ ቤት እስክሰራ እያሉ ልጆች ይዝፈኑ። ጠቅላይ ሚኒስትሩ እንግዲህ መቀየር አለበት እያለ ትዕዛዝ ሲያስተላልፍ ነበር። እስኪ ሰምተነው እንመለስ። ቀልማዳውን ጠቅላይ ሚኒስትር።
ሆያ ሆዬና አበባዮሽ ሳይቀሩ ግጥም መቀየር አለበት። እንጨት ለቅሜ እንጀራ እናቴ ምናምን መቆም አለበት። እሱ መጥፎ መርዝ ነው ልጆች ውስጥ የሚገባው። ያ ግጥም ካልተቀየረ ውስጥ ውስጡን እየገባ እየገባ ሄዶ ጥፋት ያመጣል።
እስኪ አሁን ደግሞ በወቅቱ ጠቅላይ ሚኒስትሩ እንደዚህ እያለ ሲቀላምድ፣ በማያገባው ገብቶ ሲዘላብድ፣ ከዛ በፊት ስለ አበባየሆሽ የተሰጠ ትንታኔ በማቅረብ አንተ ስላልገባ ነው እንጂ ብዙ ሚስጥር የያዘ ነው የአበባየሆሽ ዘፈን በማለት ሲያጋሩት የነበረውን የልሂቅ መልስ እስኪ ሰምተን እንመለስ።
እነዚህን ግጥሞች እንያቸው። ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ። ቤቱ የኔ አይደለም የመጣችሁበት፣ ቤት አልሰራውም። የኔ ቤት ቢሆን አፍርሳችሁን ግር ብላችሁ መግባት ትችሉ ነበር። ይሄ ግን የተውሶ ቤቴ ስለሆነ ቀስ በሉ። እንኳን ቤትና የለኝም አጥር። ይሄ ቤት ብላ ያለችው ያቺ ልጃገረድ እድሜዋን ልብ በሉ፣ ከ14 እስከ 17 18 ብለናል። ትዳር ያልያዝኩም፣ ባል የለኝም። እንኳን ባልና የለኝም አጥር፣ የከንፈር ወዳጅ ያጨኝ እንኳን የለም፣ ገና ነው። እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር ነው የምትለው። ሰው ለምንድን ነው እደጅ የሚያድረው ኮከብ ሲቆጥር? አንድም ሀሳብ ሲገባው ሲተክዝ፣ ነገ የቱ ጋር ይደርሳል ብሎ ሲያስብ፣ ሁለትም እጣ ክፍሉን ይጠብቃል። ኮከብ መቁጠር ማለት ምን ማለት ነው? እጣ እደጅ አድራለሁ ኮከብ ስቆጥር።
የተሰጠው ማብራሪያ እንግዲህ ይህንን ይመስላል። ይህንን ይመስላል። ቆርጬ ነው ያቀረብኩት። ሙሉ ማቅረብ አልተቻለም። ብዙዎቻችሁ በወቅቱ አይታችሁታል። ደም ካልነካካው ይላሉ አባቶቻችን ድሮ በአበባዮሽ ዘፈን ውስጥ የሚያስተላልፉትን መልእክት የሚገልጽ አንድ ስንኝ ያለው፣ ደም ካልነካካው ተበዳይ ምሬት ካላነባበት፣ ባሩድ ከማያውቅ ቀለህ ከጎበዝ ካልወደቀበት፣ ግልገል ከረኛ ከቦረቀበት እያሉ ነው የሚዘፍኑት። አስባችሁታል? ደም ካልነካካው ተበዳይ ምሬት ካላነባበት፣ ባሩድ ከማያውቅ ቀለህ ከጎበዝ ካልወደቀበት፣ ግልገል ከረኛ ከቦረቀበት እያሉ ነው የሚዘፍኑት። እንደዚህ አይነት መሬት አሁን አማራ ክልል ውስጥ ይገኝ ይሆን? ጎበዝ ያልወደቀበት መሬት ይገኝ ይሆን? ባሩድ የማያውቅ አካባቢ ይገኝ ይሆን? ደም ያልነካካው መሬት ይኖር ይሆን? ተበዳይ ያላለቀሰበት አካባቢ ይኖር ይሆን? ግልገል ከረኛ የቦረቀበት ቦታዎቹ በሙሉ እድሜ ለአብይ አህመድ ይሁንና ረክሰዋል፣ ረክሰዋል፣ በደም ጨቂቷል ምድራችን። ምድራችን ግን በአበባዮሽ ውስጥ የሚተላለፈው መልእክት ደግሞ እንደዚህ ያለ ነበር፣ እንደዚህ ያለ ነበረ። ዛሬ በጠቅላይ ሚኒስትሩ ትዕዛዝ መሰረት አበባዮሽ ዘፈን ተቀይሮ አበባዮሽ ዘመን መለወጫ በመጣ ጊዜ ብቻ ኢትዮጵያውያን የሚያዳምጡት፣ ለምሳሌ በገና፣ በጥሩ፣ በየካቲት፣ በመጋቢት፣ በጥቅምት ወይ በህዳር እንደዚህ አይነት ዘፈን አንሰማም። አበባየሆሽ ሆያ ሆዬ ሲባል ትዝ የሚለን አዲስ ዓመት ነው፣ አዲስ ዓመት ነው። ዛሬ በጠቅላይ ሚኒስትሩ ትዕዛዝ መሰረት እንግዲህ የአንድ እምነት ተከታይ ነን የሚሉ ኃይሎች ወንጌል ሰማህ ሆይ እያሉ ቀይሮ አምጥቶታል። ወንጌል ሰማህ ሆይ፣ ወንጌል ሰማህ ሆይ፣ ባልንጀሮቼ ስሙኝ በተራ፣ ሕይወታችሁን ኢየሱስ ይምራ የሚል መዝሙር ይዘውልን መጥተዋል። እስቲ ቀንጨብ አድርጌ ላሰማችሁ።
ወንጌል ሰማህ ሆይ፣ እውነት ሰማሽ ሆይ፣ ባልንጀሮቼ ስሙኝ በተራ፣ ሕይወታችሁን ኢየሱስ ይምራ።
እንደሰማችሁት ነው እንግዲህ የራሳቸው የሆነ ነገር የላቸውም። የሚያሳዩት የራሳቸው የሆነ ነገር የላቸውም። For that matter የሃይማኖታቸውም ዓላማ የሌሎች ሃይማኖቶችን መደምሰስ ነው። የራሳቸው ስርዓት የሚያሳዩአችሁ ስርዓት የለም። ስርዓታቸው ስርዓትን ማፍረስ ነው። የሌሎችን ስርዓት ማፍረስ፣ ስርዓት የሌለው ህዝብ መፍጠር፣ ግላዊነት የሚሰማው የሚኮራበት እሴት የሌለው ስግብግብ ትውልድ ማፍራት ነው ዓላማቸው። በጣም ገደብ እያለፋችሁ ነው። ልክ እያለፋችሁ ነው። ትናንትና ነይ ነይ እምዬ ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነውን በሙሉ እየወሰዳችሁ ስታቦኩበት ነበር። አምላክን ስታመሰግኑበት አልነበረም። ስትበሻሸቁበት፣ ስታበሽቁበት ነበር። ስታበሽቁበት በሃይማኖት ስም ሶፊያ ሸባባው እንዳለችው በእምነት ስም ባህል ማሳደድ ነው የያዛችሁት። አገዛዝ የኛ ነው በሚል እብሪት ውስጥ ናችሁ፣ ትምክት ውስጥ ሆናችሁ። የለም እኮ ኢየሱስን ረስታችሁታል። ብታስታውሱትም ኢየሱስ እኮ መድረኮቻችሁን ሲዞር ብላችሁ ገምግሟቸው። መድረኮቻችሁ እኮ ኢየሱስ የሚሸቀልበት የሚነገድበት እኮ ነው። ኢየሱስ ክርስቶስ እኮ ተንቋል፣ ተዋርዷል እኮ። ያኔ ወደ ምድር መጥቶ ከተዋረደው ባልተናነሰ መልኩ አሁን ያሉ መድረኮቻችሁ ላይ እየተዋረደ ያለበት ሁኔታ ነው ያለው። በኢየሱስ ክርስቶስ ስም ስንት ማጭበርበር ነው የሚሰራው? ስንት ክፋት፣ ስንት እኩይ ተግባር ነው የሚፈጸመው? ስንት እኩይ ተግባር ነው የሚፈጸመው? እኔ ፕሮቴስታንት ከዓመታት በፊት የነበረው ወጉ ሁሉ ነገር ደስ ይል ነበር ከዓመታት በፊት። አሁን አገር አፍራሹ የባህል revolution አካሄጁ cultural apartheid የሚፈጽመው አገዛዝ ከመጣ ጊዜ አንስቶ ግን ብሽሽቅ ውስጥ ናቸው። ብሽሽቅ ኢየሱስ ምስጋና ብላችሁ ከማርያም የተዘፈነ ወደ ኢየሱስ ትቀይሩታላችሁ። ከዛ መበሻሸቅ ነው፣ መበሻሸቅ ነው እና በጣም ያሳዝናል። በዚህ ደረጃ እብሪት ውስጥ መነከር በጣም አስገራሚ ጉዳይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተ መንግስት ሃይማኖት ሆና ኖራለች። በዛን ሰዓት እንኳን እነዚህ አይነት እብሪት አልነበረም፣ ጌታዬ አልነበረም። ነገስታቱ የኦርቶዶክስ እምነት ተከታይ ስለሆኑ በሚል ሌሎችን ስታሳድድ፣ ሌሎች ላይ ስትዘምት አልነበረም። እሷ እንደውም አገር ለማስከበር አገር ለአገር ስትንከራተት፣ ድንበር ለድንበር ስትዞር ሌሎች ሃይማኖቶች በስፋት ተስፋፍተው ነው የጠበቋት እና ዋጋ ከመክፈል ባለፈ፣ ለኢትዮጵያ ዋጋ ከመክፈል ባለፈ እብሪት ውስጥ የገባችበት ሁኔታ አልነበረም። ዛሬ ግን እብሪት ውስጥ ገብታችኋል። እብሪት ውስጥ ገብታችኋል። ይሄ ዘመን መለወጫ በመጣ ቁጥር ጭንቅላታችን ውስጥ የሚያቃጭል፣ አዲሱን ዘመን ውብ የሚያደርግ የባህል ዘፈን ነው። የልጆች የህፃናት ዘፈን ነው እና ይህንን እንኳ መቀበል አቅቷችሁ በዚህ ደረጃ ህይወታችሁን ኢየሱስ ይምራ ግጥም እየቀያየሩ ምን እያሉ የጠቅላይ ሚኒስትሩን ህልም ለማሳካት ጥረት ማድረግ ተገቢ አይደለም። እኔ አሁን አሁን ብዙ የፕሮቴስታንት አማኝ ወንድሞች ምሁሮች እየተከሰቱ ነው። ወዴት እየሄድን ነው? ኧረ አደብ ይኑረን።
ኧረ ልክ ይኑረን፣ እብሪታችን ገደብ ይኑረው የሚሉ ወንድሞች እየተከሰቱ ያለበት ሁኔታ ነው ያለው። ሌሎቻችሁም ቢሆኑ መገሰጽ ይገባችኋል። ምንድን ነው? በራሳችሁ ዜማ በራሳችሁ ግጥም የምትፈልጉትን ስሜታችሁን ለምን አታንጸባርቁም? ምንድን ነው ቤተ ክርስቲያን ውስጥ እየተጠጉ መቧጠጥ፣ ዜማውንም ከበሮውንም ጸናጽኑንም አልባሳቱንም እያመጡ ማራከስና መቀማት ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነውን ለእሷ ተውላት። እስኪ በሙስሊምና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካከል ያለውን ግንኙነት አስቡት። የራሳቸው የሆነ አልባሳት አላቸው። የራሳቸው የሆነ አምልኮ ስርዓት አላቸው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ሲታከኩ አታውም። ራጉኤልና አንዋር መስጂድ ጎረቤታሞቹ ነው። የተዋዋሱት ነገር የለም ከፍቅር ውጭ። ከፍቅር ውጭ የተዋዋሱት ባህል የለም። የተዋዋሱት የአምልኮ ስርዓት የለም። ግን አሁን ላይ በዚህኛው በኩል የምታዩት ግን በቃ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እየገቡ ሲቧጥጡ ነው የምታዩዋቸው። አንዳንዶቹ ወደ እስልምናም ላይ ገብተው እንደዚሁም ሙስሊም አስመስለው ጀለቢያ አልብሰው ምናምን ሃይማኖት አስቀየርን ያሉ ፖለቲካ ሲሰሩ ታያቸዋላችሁ። ይሄ ብሪክ ግን ጥሩ አይደለም። ዛሬ እኛ መንግስት ነው በሚል አስተሳሰብ የምታደርጉት ነገር ነገ መጥፎ የሆነ አጸፋ ይዞ ስለሚመጣ ሶፊያ የተናገረችውን ነገር ብትቀበሉ ጥሩ ነው፣ ጥሩ ነው። ባህላችንን ተውልን፣ ሃይማኖታችንን ተውልን። ሰው አላወራም ችግሬን፣ ላንተ ነው የምነግረው ሚስጥሬን፣ ወደ ትሟል የድም ፍለጋ መፍትሄ አገኛለሁ አንተ ጋር አንተን ሳይ እያለ የሚቀጥል መዝሙር አላችሁ እያለ የሚቀጥል እኛም ስናዳምጣቸው የነበሩ መዝሙሮች አሏችሁ። ስለዚህ የራሳችሁን ይዛችሁ ስትቀጥሉ ሌሎችም ደግሞ ከእናንተ መዝሙር ውስጥ የሚፈልጓቸውን ማዳመጥ ይጀምራሉ። ከዛ ውጭ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እየገባችሁ ያንን ለማርከስ ስትሞክሩ የምትረክሱት እናንተ ናችሁ፣ የምትረክሱት እናንተ ናችሁ። ይህንን ማቆም አለባችሁ ማለት እወዳለሁ። ቀጣዩ ርዕሳችን የአፋብኃ ሲምፖዚየምን ይመለከታል። የአፋብኃ ሲምፖዚየም ላለፉት እንግዲህ 2 ቀናት ቅዳሜና እሁድ በደማቁ ተከብሯል። በደማቁ ተከብሯል። ወንድሞቻችን የተሰባሰቡበት ሆኖ አልፏል። በጣም በርካታ ሀብትም የተሰባሰበበት ነው ማለት ይቻላል። እኛም የዛ ሲምፖዚየም ተሳታፊ ነበር። ጠለስ ሚዲያም አሳዬ ደርቤም የዛ ሲምፖዚየም ተሳታፊ ነበር። አንድ ግጥም አቅርበናል። መግቢያ ላይ የተነበበው ግጥም ትናንትና እኔ የጻፍኩት ነው እና በዚህ ሲምፖዚየም ላይ እንግዲህ በርካታ ሀብት ተሰባስበዋል። ወንድሞቻችን ተሰባስበዋል። በተለያየ አቅጣጫ ተሰልፎ የነበሩ ሚዲያዎች ወደ አንድ መምጣት ችለዋል። ወደ አንድ መምጣት ችለዋል። እና አርበኛ ዘመነ ካሴ፣ ምረት ወዳጆ፣ ኢንጂነር ደሳለኝ፣ ሀብቴ ወልዴ ተጋብዘው ንግግር አድርገዋል። አስረስ ማረና ሄኖክ ኪዳኔ፣ አስረስ ማረና ሄኖክ አዲሴ፣ ሌሎችም የአፋብኃ ጀግና ጀግና አመራሮች መጥተው ማብራሪያ ሰጥተዋል። ማብራሪያ ሰጥተዋል። እንግዲህ እና አስረስ ማረና ሄኖክ ኪዳኔ ወይም ሄኖክ አዲሴ አንድ ላይ የሚቆሙበት ቀን ይናፍቀኝ ነበር፣ ይናፍቀኝ ነበር። በጣም ብቃት ካላቸው፣ የፖለቲካ እውቀት ካላቸው ልሂቃን መካከል አስረስ ማረና ሄኖክ አዲሴ ተጠቃሽ ናቸው፣ ተጠቃሽ ናቸው። ከዚህ በፊትም እንደተናገርኩት አስረስ ማረ ላይ የሚከፈተው ዘመቻ ከምንም የመነጨ አይደለም። አስረስ ማረ ወደ ሚዲያ መጥቶ ወሎን የሚያስቀይም፣ ጎንደር የሚያስቀይም፣ ሸዋን የሚያስቀይም ንግግር አድርጎ አያውቅም። ከአማራነት ያነሰ ማብራሪያ ሲሰጥ ታይቶ አይታወቅም። ሁሌ ሚዲያ ላይ መጥቶ በተናገረ ቁጥር የምንኮራበት፣ ደስ የምንሰኝበት፣ አለን የምንለው ምሁራችን ነው። ስለዚህ አስረስ ማረ ጥፋቱ ምንድን ነው? ብቃቱ ነው በማለት ተናግሬ ነበር። አስረስ ማረን በየቦታው የሚዲያ አጀንዳ ያደረገው ጥፋት ምንድን ነው? የተሰጠው ብቃት ነው፣ የተሰጠው ፖለቲካዊ መክሊት ነው በማለት ስናገር ነበር። በተመሳሳይ መልኩም ሄኖክ አዲሴም እንደዚሁ ከፍተኛ የሆነ commitment፣ ብቃት፣ መክሊት ያለው ልጅ ነው፣ ያለው ልጅ ነው። ተገቢ ባልሆነ መልኩ ዘመቻ ተከፋፍተን በየጎጥ ተቧድነን ሄኖክ አዲሴ ላይ ዘመቻ ሲከፈት ነበር። አስረስ ማረ ላይ ዘመቻ ሲከፈት ነበር እና ያ ዘመቻ ደግሞ ብቃት ያሉ ጀግኖቻችንን ዝቅ ከማድረግ ያለፈ ፋይዳ ያለው አልነበረም። ወንድሞቻችንን የማርከስ የማንኳሰስ ስራ ስንሰራ ነበር የነበረው። የአገዛዙን ህልም ስናሳካ ነበር የነበረው። እስኪ ያለፉትን አንድ ሳምንት አስቧቸው እንዴት ደስ እንደሚሉ። የጎንዮሽ ትግል የለ፣ የጎንዮሽ ትግል የለም። አርበኞቻችን ወደ አንድ ሲመጡ ሚዲያው ወደ አንድ መጣ።
ሳይበር ላይ የነበረው ክፍፍል ቆመ። ብልጽግና የሚያራግብለት፣ አጀንዳውን የሚያራግብለት ሰው አጣ፣ ሰው አጣ። እስከዛሬ ድረስ እኮ አስረክቦን ነበር። እርስ በርስ እየተባሉ ነው፣ እርስ በርስ እየተካሰሱ ነው። ፋኖ መቼም አንድ አይሆንም ብሎ የዲጂታል ሚሊሻ ማሰማራቱን ሁሉ አቁሞ ነበር። በፊት አሁን የዲጂታል ሚሊሻውን እያሰማራ የፌስቡክ አካውንቶችን ሲያዘጋ እና የተለያዩ comment ኦችን ሲያሰጥ፣ ሲያንቋሽሽ፣ ሲያወድስ ይታይ ነበር። ካለፉት ከቋራው መድረክ በኋላ ግን የብልጽግና የሳይበር ሚሊሻ ሙሉ ረፍት ላይ ነበረ። እኛው እርስ በርሳችን እየተረካከስን፣ እርስ በርሳችን እየተነካከስን ህልሙን ስናሳካለን ነበር። አሁን ያ ጉዳይ አቁሟል። አንድ ሳምንት ሆኖ ማታ ላይ መበሳጨት፣ ቀን መጥቼ በሚዲያ እንደዚህ እንትን ስል ውልና ማታ አይምሮ ረፍት ሲያገኝ ሳስበው እኔ ብስጭት ነበር የሚሰማኝ። ብስጭት፣ እንዴት ከአማራ የተወለዱ ተመሳሳይ ጠላት፣ ተመሳሳይ የትግል ምክንያት አንግበው ጫካ የገቡ ወገኖች በዚህ ደረጃ በጎጥና በቀጠና ተቧድነው እስከ መቼ ድረስ ነው የሚቀጥሉት የሚል ብስጭት ይሰማኝ ነበር። ባለፉት አንድ ሳምንት ግን ማታ ማታ ሳስበው ፈገግ ብዬ ነው የምተኛው። ፈገግ ደስ ብሎኝ ነው የምተኛው። እና እንግዲህ ወንድሞቻችን ወደ አንድ በመጡ ሰሞን ደግሞ ትናንትናና ከትናንት ወዲያ ሲምፖዚየም ተዘጋጅቶ በጣም ውጤታማ የሆነ ሲምፖዚየም ተዘጋጅቶ ነበረ። እንግዲህ እዛ ውስጥ አፋጎ ባይገባ ኑሮ፣ የድሮ አፋጎ አሁኑ ቴዎድሮስ ዕዝ ባይገባ ኑሮ ምን አይነት ሲምፖዚየም ሊሆን እንደሚችል መገመት አይከብድም ነበር። ጠለስ ሚዲያ እኔም አልሳተፍም ነበር። ምክንያቱም እዛ ጋር ተሰባስበን የምናወግዘው ብልጽግናን ሳይሆን የሆነ ኃይል ይሆን ነበር፣ የሆነ ኃይል ይሆን ነበር። አሁን ግን እነ አርበኛ ዘመነ ካሴ እና አስረስ ሁሉ መጥተው መልእክቶቻቸውን አስተላልፈዋል። ሄኖክ አዲሴም እስካሁን ድረስ የተካሰስንበት የከፋፈሉንን ያባሉንን ምክንያቶች ትተን በአዲስ መንፈስ በአዲስ ዓመት መነሳት አለብን የሚል መልእክት አስተላልፏል። እንደዚሁ አስረስ ማረም፣ አርበኛ ዘመነ ካሴም፣ እነ ምረት ወዳጆም፣ ምሬ ወዳጆ፣ እነ ኢንጂነር ደሳለኝ ሲያስብ ሸዋ፣ ሀብቴ ወልዴ ሁሉም የሚገራርም ከአንድነት መንፈስ የሚመነጭ ንግግር አድርገዋል። So በቀጣይም እንግዲህ ቀጣይ መድረኮች እንዳሉ የደረሰ መረጃ ያመለክታል። አማራዎች መሳተፍ አለብን። እስካሁን ድረስ ስቆዝሙ ነበር፣ ድጋፉ ቁሞ ነበር። በምታደርጉት ድጋፍ፣ በምትለግሱት ዶላር ወደ አንድነት በመምጣት ፈንታ የሚከፋፈል ከሆነ አለመለገስ ተገቢ ነው፣ ተገቢ ነው። በእናንተ ዶላር የሚፈጠር ክፍፍል ካለ ዶላሩን ማስቀረት አንድ መፍትሄ ነው፣ አንድ መፍትሄ ነው። ወደ አንድነት ሲመጡ ደግሞ ትግሉን መደገፍ ያስፈልጋል፣ ማገዝ ያስፈልጋል። እንደምታዩት እንግዲህ የአማራ ፋኖ ትግል ውጭ ኃይል በገንዘብ ያን ያህል የለም፣ የለም፣ እንደዚህ አይነት ነገር የለም። ከዛው ህዝቡ በሚያደርገው ድጋፍ ነው ፋኖ ሁሉን ነገር እያሟላ ያለው። ስለዚህ ይህም በመረዳት የአቅማችንን አስተዋጽኦ ማድረግ ይጠበቅብናል። በቀጣይ መድረክ ላይ አፋሕድም ከአፋሕድ መውጣት ያለበትም ኃይል እና አፋብኃ ጋር መቀላቀል ያለበት ኃይል ተቀላቅሎ የምናይ ይመስለኛል። ከዛ ውጭ ያለው አንጃ ግን የማይመጣ ከሆነ ዋናው ዓላማ ብልጽግና ጋር መደራደር፣ በብልጽግና ስም ወንጀል መፈጸም ነው የሚሆነው ማለት ነው። ይህም በግልጽ ነው የምንናገረው። አሁን አፋብኃ ጋር መቀላቀል የማይፈልግ፣ መዋሃድ የማይፈልግ አካል የቀድሞውን ድርድር ማጠናከር የቀጠለ ነው። የብልጽግና ሚኒሻ ሆኖ በፋኖ ስም እየተጠራ አማራውን ለማገት፣ ለማሰቃየት፣ ለመግደል የተደራጀ መሆኑ መታወቅ አለበት። በተረፈ ግን ንግግሩ ተጠናክሮ ቀጥሏል። እስካሁን በመልካም ሁኔታ እየሄደ መሆኑን የደረሰ መረጃ ያመለክታል። ቀጣዩ ርዕሳችን በእስር ቤት ያሉ ወገኖቻችንንና ቤተሰቦቻቸውን ይመለከታል። በእስር ቤት ያሉ ወገኖቻችንና ቤተሰቦቻቸውን ከዚህ ጋር በተያያዘ መሰረት ሚዲያ አንድ መረጃ አውጥቷል። የአንዳንድ የፖለቲካ እስረኛ ቤተሰቦች ራስን ከማጥፋት እስከ ጎዳና መውጣት እየደረሱ መሆኑ ተሰማ ይላል። መሰረት ሚዲያ በአማራ ክልል በተፈጠረ የፖለቲካ ቀውስና ግጭት ምክንያት እጃቸው አለበት በሚል ተጠርጥረው ከ2 ዓመት በላይ በእስር ላይ የሚገኙ የፓርላማ አባላት፣ የፖለቲካ ፓርቲ መሪዎች፣ ጋዜጠኞች፣ የማህበረሰብ አንቂዎች፣ ምሁራንና የሲቪክ ማህበራት ድርጅቶች መሪዎች በቂሊንጦና በቃሊቲ እስር ቤት ውስጥ ታስረው እንደሚገኙ ይታወቃል። የሶስት ልጆች እናት እንደሆነችና ባለቤቷ በአዲስ አበባ ዳቦ ቤት ውስጥ ተቀጥሮ ሲሰራ እንደነበር የገለጸችልን አንዲት እናት ከ2 ዓመት በፊት ባለቤቷ በአማራ ክልል የሚንቀሳቀሰውን የፋኖ ታጣቂ ኃይል የሚያወድስ ዘፈን በእጅ ስልክ ላይ ከፍታ ስታዳምጥ ነበር በሚል ተጠርጥሮ ያለምንም ፍትህ በቂሊንጦ ማረሚያ ቤት እንደሚገኝ ለመሰረት ሚዲያ ተናግራለች። ለአንድ ዓመት ያህል ተመላልሼ የጠየቅኩት ቢሆንም ከዛሬ ዓመት ወዲህ ግን ማረሚያ ቤት ድረስ ሄጄ ለመጠየቅ በትራንስፖርት ገንዘብ እጥረት ምክንያት መመላለስ አቆምኩ ብላለች።
ስሟን ለደህንነቷ ሲባል እንድንሸሽግላት የጠየቀች ይህች እናት የልጆቿን የዕለት ጉርስ ለመሸፈን በአንድ የህንፃ ኮንስትራክሽን ውስጥ በቀን ሰራተኝነት ተቀጥራ እየሰራች እንደምትገኝ እና ልጆቿ በምትሰራበት የሲሚንቶ መጋዘን ውስጥ እንደሚውሉ ተናግራለች። በዚህ ምክንያት ሶስቱም ልጆቼ ለትምህርት የደረሱ ቢሆኑም ሁለቱ የጀመሩትን ትምህርት ለማቋረጥ ተገደዋል። የቤት ኪራይ መክፈል ስላልቻልኩ ባልተጠናቀቁ ጅምር ህንፃዎች ስር ሸራ ዘርግቼ ኑሮ ከጀመርኩ አንድ ዓመት ሆኖኛል ብላ እያሳለፈች ያለችውን ችግር አስረድታለች። መሰረት ሚዲያ ያነጋገራት ሌላዋ የፖለቲካ እስረኛ ቤተሰብ ወንድሟ ከመታሰሩ በፊት በልብስ ስፌት ሙያ ተሰማርቶ ወላጆቹን በመርዳት ታናሽ እህቱን ደግሞ ኮሌጅ ከፍሎ እያስተማረ እንደነበር ትናገራለች። ባሳለፍነው ዓመት ከሚሰራበት የልብስ ስፌት ቤት በመግባት ሰሞኑን ወደ ጎንደር ሂዳ የተመለስከው ጽንፈኞችን ለመርዳት ነው በሚል ታስሮ በቂሊንጦ ማረሚያ ቤት እንደሚገኝ ጠቁማለች። በዚህ ምክንያት ድርጅቱም ተዘጋ፣ ቤተሰቦቻችንም ተበተኑ። ታናሽ እህታችን በክፍያ ምክንያት ትምህርቷን አቋርጣ ስራ ፍለጋ ብትወጣም ሊቀናት አልቻለም። ባሳለፍነው ሐምሌ ራሷን አጠፋች ስትል ነግራናለች። ማረሚያ ቤት በወር አንድ ጊዜ እየሄደች እንደምትጎበኘው የገለጸች እህት ሌላ የሁለት የፖለቲካ እስረኛ ቤተሰቦች ራሳቸውን እንዳጠፉና ከ10 በላይ የሚሆኑ የፖለቲካ እስረኛ ቤተሰቦች መበተናቸውን፣ አንዳንዶቹ ጎዳና መውጣታቸውን ጠቁማለች። ከአማራ ክልል የፖለቲካ ቀውስ ጋር በተገናኘ እጃቸው አለበት በሚል በሽብር ተጠርጥረው በቂሊንጦ፣ በቃሊቲ፣ በአባ ሳሙኤልና በዝዋይ እስር ቤቶች ውስጥ ከ300 በላይ የፖለቲካ እስረኞች እንደሚገኙ ይታወቃል ይላል የወጣው መረጃ። በጣም አሳዛኝ ነው። አሳዛኝ፣ ያለ አንድ ጥፋት እስር ቤት ላለፉት 3 ዓመታት የታጎሩ ወንድሞቻችን፣ እህቶቻችን፣ ቤተሰቦቻቸው ራሳቸውን እያጠፉ መሆናቸውን መስማት፣ ወደ አልባሌ ህይወትና ወደ ጎዳና ህይወት እየገቡ መሆናቸውን መስማት በጣም ያማል፣ ያማል። ሀገራዊ ምክክር ኮሚሽን የሚባለው የአብይ አህመድ ተቋም ዛሬ በካናዳ በተለያዩ ቦታዎች ላይ አጀንዳ አሰባስባለሁ እያለ እየዞረ ይገኛል። ለኢትዮጵያ ችግር መፍትሄ የያዙ እነ መስከረም አበራ፣ እነ ጎበዜ ሲሳይ፣ እነ ገነት አስማማው፣ እነ ዶክተር ወንደሰን፣ እነ ዳዊት በጋሻው፣ እነ አባይ ዘውዱ፣ እነ ኤርሚያስ መኩሪያ፣ እነ ፕሮፌሰር ምግባሩ፣ እነ ፕሮፌሰር ሲሳይ አውግቸው፣ እነ ዮርዳኖስ አለሜ፣ ሌሎችም እነ ዶክተር መሰረት የአማራ ምሁራን ለኢትዮጵያ ችግር መፍትሄ የሚሆኑ እነ ክርስቲያን ታደለ፣ እነ ዶክተር ቴዎድሮስ፣ እነ ዮሐንስ ቧያለው፣ እነ ዶክተር ካሳ ተሻገር እስር ቤት ተዘግቶባቸው ለኢትዮጵያ ችግር መፍትሄ ያመጣለሁ ብትለኝ ዶላር ከመብላት ባለፈ የምታገኘው በመጨረሻ ግብ የምታሳካው ሊኖር አይችልም፣ ሊኖር አይችልም። እና እነዚህ ወንድሞቻችን ያለምንም ምክንያት አማራ በመሆናቸው ብቻ በእስር ቤት ተዘግተው ቤተሰቦቻቸው ጎዳና እየወጡ መሆኑን መስማት፣ ራሳቸውን የሚያጠፉም እየተከሰቱ መሆኑን መስማት በጣም ያሳዝናል፣ ያሳዝናል። ይህም በመረዳት ባለፈው እናት ፓርቲ አንድ ጥሪ አድርጎ ነበር። የታሰሩ ወገኖቻችን ልጆች አዲስ ዓመትን በፈገግታ አሳልፈው ወደ ትምህርት ቤት ጥሩ ዩኒፎርምና ደብተር ይዘው እንዲገቡ እንርዳ፣ እንገዝ የሚል ጥሪ አድርጎ ነበር። ያንንም በጠለስ ሚዲያ አስተላልፈን አንድ ሶስት የታሰሩ ወገኖችን እንጠይቅ ያሉ ሰዎች መጥተው አናግረውኝ አድራሻቸውን ሰጥቻቸው እርዳታ አድርገዋል። አሁንም ሌሎቻችሁም በዚህ በጎ አድራጎት መሳተፍ የምትፈልጉ ከሆነ በውስጥ መታችሁ ብትጠይቁኝ አሳየ ደርቤ ብላችሁ የፌስቡክ ገጼ ላይ መታችሁ ትዊተርም ላይ ታገኙኛላችሁ፣ ወይም ደግሞ ላይ ዩቲዩብ ቻናል ላይ ስትገቡ contact ታገኛላችሁ። በዛ መታችሁ ብትጠይቁኝ አድራሻቸውን ፈልጌ የምሰጣቸው ይሆናል። እኛ ያለን ሊቸገሩ አይገባም። እነዚህ ሰዎች ትናንት የተሻለ ህይወት ሲኖሩ የነበሩ ናቸው። ልጆቻቸውም የተሻሉ ህይወት የለመዱ ናቸው። ያን የተሻለ ህይወት ቀርቶ normal ህይወት መኖር አቅቷቸው ወደ ጎዳና ሲወጡ፣ ራሳቸውን ሲያጠፉ እኛ እያለን ያ ጉዳይ መከሰት የለበትምና ልናግዛቸው ይገባል። ሌላኛው ርዕሳችን የጨረቃ ግርዶሽ ጋር ተያይዞ የተከሰተውን ንትርክ ይመለከታል። ወደ ዋናው ርዕሴ ከመግባቴ በፊት ግን እስኪ የነ ዶክተር ሮዳስ ሊቃውንት ጉባኤ ምን እንደሚያስብ የሚያሳይ አጠር ያለች ቪዲዮ ስላዘጋጀው እሷን አይተን እንመለስ።
እስከ ራስ ዳሽን ድረስ በሚካሄድበት ሰዓት በአይከል ጊዜ፣ በእናታችን አይከል ጊዜ የነበሩ ማዕድናትን ያወጣቸዋል። አይከል ማለት የኖህ ሚስት እናት ናት። እና ቅማንቶች የእሷ ዝርያዎች ናቸው። እንደውም ያመልኩባታል። እሷ የምትጠቀምባቸውን ማዕድናት በሙሉ ያወጣል ብሎ የኛ ጉባኤ ያምናል።
በኖህ ዘመን የነበሩ ጌጣጌጦች ሲባል አንድ ሁለት ሰዎች እዛም ሲስቁ አይቻለሁ። እና እንደው ስለሱ ትንሽ ብትይኝ እስኪ፣ ምንድን ነው የኖህ ሀብቶች እንዴት ነው? እስኪ አንቺ እንዴት ነው የተረዳሽው? እንዴት ነው ያገኘሽው መረጃ?
የተለየ አጠቃቀም አሁን የኦሮሞ ባህል አለ፣ የኦምና የኩሽ ባህሎች አሉ፣ የሴም ባህሎች አሉ። ልክ እንደዛው እነ ጋፋት፣ እነ ሂናሪያ፣ ሻሼ፣ ሌሎችም ዘሮች ጠፍተዋል። አሁን የቀረን አንድ እንትን ናት፣ የአይከል ዘር ቅማንት ነው የቀረን። አይ በጎንደር ዙሪያ አይከል የምትባልም ከተማ አለች። ነባር ህዝቦች ማለት ነው። Native አሁን የምንላቸው ህዝቦች የአይከል ዘሮች ናቸው በኢትዮጵያ የቀሩት።
ሰለሞንን የሚያመሰግን ሰው ለኢትዮጵያ ጠላት መሆን አለበት። ከኢቲኤል እስከ አጋብስ ያንን ኢትዮጵያ አፍሪካን ይዛ ያስተዳደረችበትን መንግስት ያፈርሰው የሰለሞን ስርወ መንግስት ነው። ለእኔ ሰለሞን እኩይ አድርጌ ነው የማየውና በጣም በሰፊው ሄጄበታለሁኝ። በሊቃውንቶቹ መንደር እየሄድኩ እያገለገልኩ ብዙ ጽፌያለሁ።
ወጣት ልጆች ወንጌልን ከመስበክ ይልቅ ነገሮችን እያባባሱ፣ ህዝቡ መካከል እያጫጫሱ ችግር እየፈጠሩ ነውና በተለይ መምህር ከሆነ በትክክል ወንጌልን ነው መስበክ ያለበት። በተረፈ እንደነዚህ አይነት ነገሮች ውስጥ መግባት የለበትም። በምንም አይነት የቤተ ክርስቲያኗ መብት አይነካም። ቢነካም መንግስት ወደ ነበረበት ይመልሰዋል።
እንደሰማችሁት ነው፣ እንደሰማችሁት ነው። ይህ አስተሳሰብ የሐኪም አበበች ከመሰላችሁ ተሳስታችኋል። ይህ አስተሳሰብ የሊቃውንት ጉባኤ እያለች የምትጠራው እዛ እሷ ያደራጀችው ሊቃውንት አስተሳሰብ ነው። ስለዚህ መምህር ሮዳስም የዚህ አስተሳሰብ ተገዢ ስለሆነ በየጊዜው ሚዲያ ላይ እየጋበዘ እንድትናገር እድል ይፈጥርላታል። እኔ እነ መምህር ሮዳስ የጨረቃ ግርዶሽን በተመለከተ የተናገሩን ነገር ቀርተውትም ይሆን፣ ከግዕዝ ተርጉመውትም ይሆን፣ ከናሳ website ላይ አምጥተውት ይሁን፣ I don't care, I don't care። እኔ በዛ ጉዳይ ላይ ግድ አይሰጠኝም። ባለፈው ፕሮግራም የሰራሁት የጨረቃ ግርዶሹ መከሰት መጪው የኢትዮጵያ ጊዜ የማንሰራራት እንደሚሆን አመላካች ነው፣ የልዕልና የብልጽግና እንደሚሆን አመላካች ነው በማለት የአብይ አህመድን ፖለቲካ ለመሸጥ ሲሞክሩ ነው የተቃወምኳቸው። በኢትዮጵያ ብቻ የጨረቃ ግርዶሽ የሚታይ ይመስል ይችን የተከሰተ የተፈጥሯዊ ክስተት ወደ ፖለቲካዊ ትርክት ቀይሮ የአብይ አህመድን ፍላጎት ለማሳካት ጥረት ሲያደርግ ስላየው ነው የተቃወምኩ። ከዛ ውጭ ደግሞ ስለ መምህር ሮዳስ እናንተ የማታውቁት መረጃ ስላለኝ ነው። እኔ የትኛውንም እንኳን አይደለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤት ውስጥ አድገው የተፈጠሩ ልሂቃንን ቀርቶ የትኛውንም ሊቅ ያለ በቂ ምክንያት የምተች ሰው አይደለሁም። አይቼ ነው፣ ዓላማቸውን ተረድቼ ነው። ስለዚህ በነ መምህር ሮዳስና በጥበብ እናቱ አስተምሮ መሰረት አማራና ትግራይ ነባር ህዝቦችን ያጠፉ ወራሪዎች ሲሆኑ፣ አማራና ትግራይ ነባር ህዝቦችን ያጠፉ ወራሪዎች ሲሆኑ ሰሜን ላይ ብቸኛው ነባር ህዝብ ቅማንት ነው ትለናለች ሐኪም አበበች። ይህን ሀሳቧንም እንድትሸጥ በየሳምንቱ ፕሮግራም እያዘጋጀ ከጎኗ ቁጭ እያለ ያንን ትንታኔዋን ያዳምጥ ነበረ። እሱ ነው እንዲህ የተናገረው። ትናንት ፌስቡክ ላይ ለጥፈው ነበር። እሷ እኮ ናት የተናገረችው። ስለ ጉባኤው ነው እያወራች ያለው፣ ስለ ሊቃውንት ጉባኤ ነው እያወራች ያለው። ከተሳሳተች እኮ እዛው ላይ ማረሚያ መስጠት ነበረበት። ያንን ሀሳቧን ስለሚያምንበት እኮ ነው መድረክ እያመቻቸ የሚጠራት። ስለዚህ በዚህ ሊቃውንት አስተሳሰብ፣ በሊቃውንት ጉባኤ አስተሳሰብ አማራና ትግራይ ነባር ህዝቦችን ያጠፉ ወራሪዎች ሲሆኑ ሰሜን ላይ ብቸኛው ነባር ህዝብ ቅማንት ነው ትለናለች። እነ ጋፋተን፣ እነ እናርያን፣ እነ ሻሸን ያጠፋ የሰሜኑ አማራና ትግራይ ነው ትላለች። ብቸኛ የተረፈው ቅማንት ነው። ቅማንት ነው የቀረን ነባር ህዝብ ወይም native የሚባል ቅማንት ነው የቀረን በማለት ትናገራለች። ኩሽ በዚህ ሴትዮ አስተሳሰብ ልማታዊና ጥበባዊ የሆነ ተሰጥኦ ያለው ሲሆን ሴም ግን አውዳሚ ነው፣ አውዳሚ ነው። በሱ አስተሳሰብ ኦርቶዶክስ ወይም ክርስትና እና እስልምና ነባሩን ኢትዮጵያዊ ሃይማኖትና ስልጣኔ ያወደሙ ሃይማኖቶች ናቸው። በነገራችን ላይ የነ ሮዳስ የነ ሐኪም አበበች አስተምህሮ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ግንኙነት የለውም። የሐኪም አበበችን ንግግር በደንብ አድርገህ ብታዳምጠው እስልምናንና ክርስትናን ነባሩን የኢትዮጵያ ሃይማኖት በማጥፋታቸው ስትከሳቸው ታገኛለህ። ልክ እንደ ዋቄፈና ያሉትን ሃይማኖቶች፣ ቅማንት ላይ ያለውን እንግዲህ ስለ አይከል ብታወራን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ክርስትና እስልምና ከመስፋፋቱ በፊት ስለነበረ ሃይማኖት ነው እያወራችን ያለችው። ስለነበረ ሃይማኖት ነው እያወራች ያለችው። ስለዚህ በእነሱ አስተምሮ ኦርቶዶክስ ክርስትናና እስልምና ነባሩን ኢትዮጵያ ሃይማኖትና ስልጣኔ ያወደሙ ሃይማኖቶች ናቸው። የኢትዮጵያ ስልጣኔ የተንኮታኮተው በሰለሞናዊው ስርወ መንግስት ነው ትላለች በግልጽ። ይህን የተናገረችው እሷ ናት፣ አሳየ ደርቤ አይደለም። ሰለሞንና ዝርያው ጠላቶች ናቸው፣ ጠላቶች ናቸው። እና ስለ ሰለሞን የሚያወራ ሰው እሱ እኩይ ነው፣ ጠላት ነው በማለት ስትናገር ትሰማታለህ። በተረፈ ዶክተሩ 2015፣ 2014፣ 13 አንድሮሜዳ ብሎ ከመጻፉ በፊት አሳየ ደርቤ በ2007 ዓመተ ምህረት ያሳተምኩት የመጀመሪያው መጽሐፌ ስለነ ሄርኩለስ፣ ስለነ አፖሎ፣ ስለነ ዚዮስ፣ ስለነ አንድሮሜዳ፣ ስለነ ንጉስ ሜምኖን። ንጉስ ሜምኖን ማለት ያኔ የትሮይ ጦርነት ላይ የተሳተፈ ኢትዮጵያዊ መሪ የነበረ ነው፣ በግሪክ myth ውስጥ ማለት ነው። ስለነ ካሶጵያ፣ ስለነ ኢትዮጵስ የሚተርክ ነበር መጽሐፌ። እናም የነ አንድሮሜዳ አፈ ታሪክ ከግሪክ mythology እና ከመሪራስ አማን አፈ ታሪክ ጋር ካልሆነ በቀር ከኦርቶዶክስ ጋር ግንኙነት የለውም። ከመጽሐፍ ቅዱስ ጋር ግንኙነት የለውም። ምናልባት እነ ሄሮዶተስ የጻፉት ላይ ታሪክ ላይ ካልሆነ በስተቀር ከነ ኢየሱስ፣ ከነ ሉቃስ፣ ከነ ማቴዎስ፣ ከነ ዮሐንስ ጋር ግንኙነት ያለው ጉዳይ አይደለም። የፀሐይ አምላካቸው በግሪክ mythology ደግሞ የፀሐይ አምላካቸው አፖሎ እንጂ ልዑል እግዚአብሔር አይደለም። ይህንን መረዳት ያስፈልጋል። ከዚህ ባለፈ ደግሞ የነ ሮዳስና የነ አበበች የሊቃውንት ጉባኤ ኦርቶዶክስንና የሴም ሕዝብን እንደ መጤ ብቻ ሳይሆን እንደ አውዳሚ የሚቆጥር መሆኑን ላስታውስህ እወዳለሁ። ካላመንክ ቪዲዮውን ለጥፌልሃለሁ በማለት አጋርቼ ብዙ ጫጫታ ተፈጥሯል። እና መረዳት ያለባችሁ ሰዎች በነ ሐኪም አበበች በነ መምህር ሮዳስ ጉባኤ ውስጥ ጸረ ሴም የሆነ አስተሳሰብ የሚቀረቀር መሆኑን መረዳት አለባችሁ። ኩሽ ነው መድረክ ላይ በመጡ ቁጥር ስለ ኩሽ ነው የሚያወሯችሁ፣ ስለ ኩሽ ነው የሚያወሯችሁ፣ ስለ ቅማንት ነው የሚያወሯችሁ። ሌላውን እንደ ወራሪ ነው የሚመለከቱት። ምንም እኮ ሰምና ወርቅ የለውም። ይህን ቆራርጬ ያመጣሁት መስሏችሁ ከሆነ ተሳስታችኋል። ሙሉ ፕሮግራሙን ገብታችሁ ብታዩት ከዚህ የባሰ ነገር ታገኛላችሁ። ስለዚህ ቅማንት ነባር ህዝብ ነው፣ አማራ፣ ትግሬ ነባር ህዝቦችን ያጠፋ ወራሪ ህዝብ ነው ትላለች። ኩሽ ሀገር ባለቤት ሲሆን ሴም ወራሪ ነው። የኢትዮጵያ ስልጣኔ ያንኮታኮተ Solomonic dynasty ነው ትላችኋለች። ሰለሞናዊውን ስርዓት የሚያመሰግን የኢትዮጵያ ጠላት ነው ትላለች። ሰለሞናዊ ስርወ መንግስት ጠላት ነው፣ እኩይ ነው። ይህን በተመለከተ በሰፊው እጀበታለሁ፣ በሊቃውንት ጉባኤ ዘንድ በሰፊው እጀበታለሁ ትላለች። ይህን የምትናገረው ደግሞ እነ ሮዳስን ከጎኗ አስቀምጣ ጭንቅላታቸውን እንዲወዘውዙ እያደረገች ነው። እነሱ በአፋቸው ባይናገሩትም ግን ሀሳቧ ልክ ነው ብለው ስለሚያምኑ እነሱ የፈጠሩላትን ሚዲያ ተጠቅማ ነው የምታስተላልፈው። በተረፈ ያኔ ኦርቶዶክስ ፈተና ውስጥ ስትገባ ሐኪም አበበች ችግሩን የፈጠረውን አካል ችግር ፈቺ አድርጋ ስታስተዋውቅ ነበር። አሰላለፋቸው ስለገባኝ ነው። ተረድተኛል። አሰላለፋቸው ስለገባኝ ነው። የሰላሌ ኦሮሞ የሆነው ሮዳስ የአብይ አህመድ ኃይለኛ ደቀ መዝሙር መሆኑን እነግርሃለሁ። ብልህ ስለሆነ ነው። አንተ ካፒታሉ ስለሆንክ መጽሐፎቹን እያመጣ ሲጽፍልህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገሮች የሚያስተዋውቀው ቢዝነስ ስለሚሰራ ነው። እንደ ዳንኤል ክብረት። ዳንኤል ክብረት ዛሬ ጸረ ኦርቶዶክስ ሆኖ ተከስቷል። አረማዊ መሪ አገልጋይ ሆኖ ተከስቷል። ትናንትና ግን በሱ ልክ ትውፊቷን ድርሳኗን እያገላበጠ በሚመቸው መልኩ ወደ ዓለማዊ እየለወጠ ማን የሸጠ ነበረ? ከዛ እንኳ ትምህርት አትወስድም። ዛሬ አንድሮሜዳ ምናምን እያለ ሲያወራ አንድሮሜዳ ከመጽሐፍ ቅዱስ ጋር ግንኙነት የለውም ጌታዬ። ምናልባት የነሮዳስ ስብከት፣ ሮዳስ አስተምሮ ከመጽሐፈ ሄኖክ ጋር ሊገናኝ ይችላል። ከዛ ውጭ ግን አብዛኛው ነገራቸው ከነ መሪራስ አማን የአፈ ታሪክ መጽሐፍ የተቀዳ ነው እና ያን የኦርቶዶክስ ፈተና ውስጥ ስትወድቅ ምን ብላ መጣች ሴትዮዋ? ምን ብላ መንግስታችን ያስተካክለዋል ብላ መጣች። እኔ በወቅቱ በጣም ተገርሜ ነበር። መንግስታችን ያስተካክለዋል። አዳነች አቤቤንና መምህር ምህረተአብን ሁለቱ መሳሳታቸውን ከገለጸ በኋላ ጠቅላይ ሚኒስትሩ ነው ግን ይሄን ችግር እየፈጠረው የሚባለው ምን ታያለች ስትባል በፍጹም እሳቸው ጊዜ ስላላላቸው ነው እንጂ ይሄን ችግር የሚፈጥሩ አይደሉም በማለት ስትሟገት ነበር። ሁላችንም እንኳን እንደሱ አይነት ሊቅ ነኝ የምትል ቀርቶ ሌላውም ደቂቅ ነኝ የሚለው ሁሉ የተረዳውን እውነት ስትሸመጥጥ ነበር። መምህር ሮዳስ ድምፁን አጥፍቶ ሰጥ ለጥ ብሎ በብዙ ቶታ፣ እኔ በወቅቱ ማለት ነው ጽፌበት ነበር። በብዙ ቶታ ራሱ ይዟት የመጣው ሀሳብ አስቂኝ ነበረች፣ በጣም አስቂኝ ነበረች። ለዚህ ምክንያቱ ደግሞ አሰላለፋቸው የኦሮሚያ ቤተ ክህነት ጋር በመሆኑ የተነሳ ነው። ልንገርህ፣ የኦሮሚያ ቤተ ክህነት ከዛ ጀርባ የነ አበበች ሊቃውንት ጉባኤ እንዳለበት አስረግጬ እነግርሃለሁኝ። ቅድም እንዳልኩ cultural ብቻ ሳይሆን religious የሆነ ወረራ እየፈጸሙብን ነው። Religious ወረራ ደግሞ የሚፈጸመው አንተ የምትፈልገውን ነገር እየጋጡ በጀርባ ግን እነዚህ አይነት ትርክት እያመጡ አንተን እንደ ወራሪ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ክርስትና እና እስልምና ኢትዮጵያ ውስጥ የነበረውን አይሁድም ጭምር ማለት ነው ነባሩን ሃይማኖት ነባሩን ስልጣኔ ያወደሙ ናቸው ትላለች። Solomonic dynasty ማለት እኮ ታቦተ ጽዮን ነው አይደል? ታቦተ ጽዮን ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦተ ጽዮን የመጣው በምኒልክ አማካኝነት መሆኑ ይነገራል። እነ ግራሃም ሃንኮክ ሌላ አይነት ትርክት ይዘው ቢመጡም ማለት ነው። So ከዛ ጋር ነው እየተጋጨች ያለችው። ሐኪም አበበች ከዛ ጋር ነው እየተጋጨች ያለችው። መምህር ሮዳስ ይህን ሀሳብ እንድታስተላልፍ ነው ጎኗ ቁጭ ብሎ ጭንቅላቱን እየነቀነቀ የሚያበረታታት። እና በእሱ አስተሳሰብ ኢትዮጵያ የተንኮታኮተችው በ16ኛው ክፍለ ዘመን አይደለም፣ በግራኝ አህመድ ወይ ደግሞ በዮዲት ጉዲት ዘመን አይደለም የተንኮታኮተችው። ይሄ Solomonic dynasty የሚባለው ስርዓት ኢትዮጵያ ውስጥ ተግባራዊ ከሆነ ጊዜ አንስቶ ነው ሞገሷን ያጣችው፣ በዚህ ልክም የጠበበችው በማለት ስትናገር ትሰማታለህ። ከዛ ውጭ ግን የነ መምህር ሮዳስ አንድሮሜዳ መጽሐፍ ከግሪክ mythology ጋር ካልሆነ በቀር ከመጽሐፍ ጋር አይገናኝም። ከሄሮዶትስ ታሪክ እንጂ ከሙሴ ወይም ከኢየሱስ ጋር ግንኙነት የለውም። በእነሱ አስተምሮ መሰረት የእነ አንድሮሜዳን ከተቀበልክ የፀሐይ አምላክ አፖሎ፣ የመብረቅ ወይም የዝናብ አምላክ ዜስ፣ የጥበብ አምላክ አቴና የሚለውን መቀበል መቻል አለብህ። የነ ሄርኩለስ፣ ሄራክለስ፣ ሜምኖን፣ አጋምኖን፣ አኪለስ፣ ትሮይን አይተዋል አይደል? ትሮይን አይተዋል። እና ያንን ሁሉ መቀበል መቻል አለብህ። ያ ደግሞ የግሪክ myth ነው፣ የግሪክ myth ነው። ከመጽሐፍ ቅዱስ ጋር ግንኙነት የለውም። በተረፈ በአንድ ወቅት ፕሮፌሰር ፍቅሬ ቶሎሳ ከመሪራስ አማን መጽሐፍ ላይ ቀርተው የኦሮሞና የአማራ ሕዝብ ነባር የዘር ግንድ ነው ምናምን በሚል ርዕስ አንድ መጽሐፍ ይዘውልን መጥተው ነበር እና አባታቸው ደሼት እንደሚባል ትግሬዎች ግን የተለዩ እንደሆነ ያ መጽሐፍ ምንም እንኳን እነ አለቃ ታዬ ከጻፉት መጽሐፍ ጋር ፍጹም ግንኙነት የሌለው እና አለቃ ታዬ መጽሐፍ የአማራና የትግራይ ሕዝብ የዘር ግንድ አንድ ነው፣ ነገደ ዮቅጣኖች ነን፣ ነገደ ዮቅጣን ነን። ያንን በሚያፈራርስ መልኩ ደሼት የሚል ትርክት ይዘው መጥተው የደሼት ልጆች መሆናቸውን ሲነግሩን ተቀብለን ኦሮማራን መሰረትን። ኦሮማራን ከመሰረትን በኋላ ግን ያንን ትርክት ኦሮሞ አልገዛው፣ መጤ እያለ እንደገና መጨፍጨፍ ጀመረ። እሱን ራሱን ሀገሬ አድርጎ አንተን ወራሪ አድርጎ ከአዲስ አበባ ጭምር ለመጠራረግ ጥረት ሲያደርግ ነው ያየ ነው። እና የፕሮፌሰር ፍቅሬ ቶሎሳ መጽሐፍ ኦህዴዳዊውን አገዛዝ በመጥቀም የተጠናቀቀ አፈታሪክ ነው፣ አፈታሪክ ነው። በተመሳሳይ መልኩ የነ ሐኪም አበበች ማስተምህሮ እንደምታየው ነው ጌታዬ፣ እንደምታየው ነው። በዚህ አስተምህሮ ይስማማል ሮዳስ፣ ይስማማል ሮዳስ። በተረፈ የሰላሌ ልጆች የፍቼ ልጆች ማህበር አላቸው። አዲስ አበባ Top Ten ሆቴል ውስጥ ያከብራሉ። እዛ ጋር ብትሄድ የብልጽግና ካድሬዎችን እነ ውብሸት ታየን እነ ሮዳስን ሌሎች በርካታ ኦሮሞ የተሰባስበው ባህላችን ቋንቋችን ምናምን እያሉ ሲመክሩ ታገኛቸዋለህ። ስለዚህ ያልሆነን አይ ሳትመረምር ዛሬ የሚጥምህን ግለሰብ ሲነኩብህ አካኪ ዘራፍ ብለህ አፋችንን አፋችንን ብለህ አንገት ማስተፋቱን ታውቅበታለህ። ነገ ግን ነጠላህን ዘቅዝቀህ የምትመጣው አንተ ነህ፣ አንተ ነህ። በእኔ እይታ መምህር ሮዳስ ማለት ሲያድግ ዳንኤል ክብረትን የመሆን ምኞት ያለው ግለሰብ ነው፣ ግለሰብ ነው። እሱ ከጀርባ ሆኖ የሚደግፈው የሊቃውንት ጉባኤ የሚባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደ ወራሪ፣ የቀድሞ የኢትዮጵያ መገለጫ የነበሩ አገር በቀል ሃይማኖቶችን ያጠፋች ሃይማኖት አድርገው የሚመለከቱ ናቸው። ይህም ካላመንክ የሐኪም አበበችን ንግግር ጎግል እያደረግክ ተመልከት። የምታወራህ ነገር ቅድመ ክርስትና ቅድመ እስልምና የነበረ ሃይማኖት ነው የምታወራ፣ ስለ ጣዖት ነው የምታወራ ጌታዬ። እና እኒህኞቹ ሃይማኖቶች ሲመጡ ያ የቀድሞ የነበረው መንፈሳዊ ነገር መሰወሩን ትነግርሃለች። በእነሱ እይታ የአክሱም ሐውልት ላሊበላ ራሱ የተገነባው በሌላ መልኩ ነው፣ በሌላ መልኩ ነው። አንተ በምታውቀው እውነት ላይ የተመሰረተ አለመሆኑን ልነግርህ እፈልጋለሁ። በተረፈ የተለየ ችግር ስላለኝ አይደለም።
ወራሪ ነህ ብሎ የሚያስበኝን ሰው፣ ቅማንት ብቻ ነው ሰሜን ላይ ያለው native የሆነ ህዝብ፣ ነባር ህዝብ የሚለኝን አካል እኔን እንደ ወራሪ የሚመለከት፣ ቤተክርስቲያን ውስጥ ሆኖ ግን ቤተክርስቲያኗን ደግሞ ከእሱ አስተምሮ በተቃራኒ የሆነን ትርክት የሚያነበንብን ሰው መቀበል ስለማንፈልግ ነው ልል እወዳለሁኝ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member እና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ። 275,000 subscriber መግባት አለብን። ስለዚህ 275,000 ለመግባት 200 subscriber ያስፈልጋል። ከመውጣታችሁ በፊት subscribe አድርጉ።